በፍቅሩ ወድቀናል፣ ፍቅሩ አንገላታን ሲሉ ሰምቼ ነበረ። ልጁ ጨዋ ነው መሰለኝ፣ ዝም ብዬ ሳስበው ንግግር አዋቂ ነው። በተለይ ደግሞ ጅንጀና አዋቂ ነው። ዛሬ በራሱ ቻናል ከች ከቸች ብሎላችኋል። በኮረኮንች ማለት ነው። አኑ YouTube channel ይባላል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች ሰላማችሁ ይብዛልኝ። እንደተለመደው በያላችሁበት የኔ ውድ ቤተሰቦች like፣ share አድርጉ፣ ሀሳብ አስተያየት በ comment አስቀምጡ። የኔንም channel subscribe አድርጉልኝ በቅንነት ማለት ነው። በቅንነት ነው subscribe የምታደርጉት ውዶቼ። እኔ በግዴታ አይደለም፣ እያስገደድኳችሁ አይደለም፣ በፍቅር ማለት ነው። ግፉኝ፣ 6000 አስገቡኝ፣ ምንም አይከፈልበትም። ለማንኛውም ውዶቼ ዛሬ ወደ መጣሁበት አላማዬ ስገባ ያው ቡራና ሀይሚዬ ያው ትናንትና ላይ ሀይሜን አኑ ቢያጨልላትም ነገር ግን ትችላለህ፣ እንደዚህ የዝን ያክል ብቃት እያለህማ የራስህ ቻናል ያስፈልግሃል። የራስህን ቻናል ያው በዚህ መልኩ ከፍተንልሃል፣ ስራ ትችላለህ። እንደዛ የዝን ያክል ችሎታ ካለክ መስራት አለብህ በራስህ ቻናል በማለት የኛ እንቁዎች ቡራና ሀይሚዬ የራሱን ቻናል እንግዲህ create አድርገውለት በራሱ ቻናል መጥተዋል። ቡራና ሀይሚዬ ብቻ አይደሉም፣ በአኑዬ ማለት አኑዬ የተመቻቸው የቡራና የሀይሚዬ ቤተሰቦች በራሱ ልጁ ተመችቷቸዋል ማለት በቃ ሌላ ብቃት አለው። By the way ይሄ ሀይሚን መጀንጀኑ ለ prank ምናምን ባይበረታታም በልዕልታችንም ቢመጣብን ነገር ግን ከራሱ ሴት ጋራ ያው ከራሱ ጓደኛ ጋራ በቀጣይ እመጣለሁኝ እንዳታሳፍሩኝ ብሏል። የእኔ ልብ እንኩትኩት ስብርብርብርብር ይበልላችሁ። ባኑ ፍቅር ባኑ ውዴታ ልባችሁ ለጦዘው ማለት ነው። ባኑ ፍቅር ልባችሁ እንደዚህ በአንድ ቀን እንኩትኩት ላለው የእኔ ልብ ይንኮትኮት። ለምን ይንኮትኮት? እኔ ምን ቤት ነኝ? እኔ ምን ቤት ነኝ? እንዲህ የእኔ ልብ ተተንኮተኮተ። በማንኛው ልቤ ላሽቃብጥ? በማንኛው ልቤ ላሽቃብጥ? በማንኛው ልቤ ሀይምዬን ውዴቴ ልገልጥ? ተው እንጂ ተው። አንዳንድ ጊዜ ተይ ቃልዬ፣ የምታወሪውን ነገር ላይ ተሽወቂ። ዝም ብለሽ ዝም ብለሽ መስመር አትሳቺ። ይሄ ለራሴ ነው። ለማንኛውም ልጁ subscribe አድርጉት፣ አበረታቱ፣ ተያሽ አስገቡት። እስቲ ታሪክ ስሩ፣ ታሪክ ስሩ። እንደዚህ ጎበዝ ሰው ሲመጣ support አድርጉ። By the way አይከፈልበትም። ቤተሰብ እግዚአብሔርን subscribe አድርጉት። ሌላው ነገር ደግሞ ሀይሚዬ ያው prank ተደርጋ በነበረበት ሰዓት ቡራ ሲጠይቃት ምን ሆነሽ ነው ሲላት፣ ያው የራሱም ስራ ሲሆን ልክ እንደ ባላወቀ ምን ሆነሽ ነው፣ ለምን እንደዚህ፣ ምን ተፈጥሮ ነው ሲላት ወደ መኪና ተመልሶ በሰዓቱ ምንም አልተፈጠረም ብላ አልነገረችውም ነበረ ማለት ነው። ነገር ግን መደበቋ ልክ እንዳልሆነ ነው ቡራ እየተናገረ ያለው። መደበቋ በአንድ ወገን ልክ አይደለም። ነገር ግን ያው መደበቋ ደግሞ ለክፋት ወይንም ለሌላ ነገር አስባ አይደለም። ልጅቷ ብልህ ናት፣ እንዳትጣሉ በማለት ሰላም እንዲሰፍን በማለት እና ልጁ እና የልጁና የአንተ ጓደኝነት እንትን እንዳይል እንዳይፈርስ ልጁ በነገራችን ላይ ከሀይሚዬ ጋር ይግባባል። የጋራ ምርጥ ጓደኛችሁ ነው። የጋራ ምርጥ ጓደኛችሁን ላለማጣት ብላ ነው እንደዛ በሰዓቱ አልናገርም ያለችው። የኔ ቅማም፣ የኔ አስተዋይ፣ የኔ እንቁ፣ የኔ ሴት ወይዘሮ፣ የኔ ደርባባ፣ ንግግር አዋቂ፣ አረማመድ አዋቂ፣ አለባበስ አዋቂ፣ የኔ እንቁ አንቺን እኮ የሚወዳደር ማንም የለም። ሊወዳደርስ ያሰበ ሰው አለ እንዲህ? በጭራሽ እንዳታስቡት። ከማንንም ጋራ ልዕልቷ አትወዳደርም። By the way ከማንንም ጋር ወስጄን ያላወዳድራትም። እንደውም በ TikTok ፎቶዋን ከሌላ ሰው ጋር ስታቀነባብሯት ጨጓሬ ጭርርር ይላል። እርርር እልና ተረጋጊ ይላለሁ ለራሴ ማለት ነው። ተረጋጊ፣ ይሄ ምኞት ነው፣ ምኞት ነው እንጂ ያኒ በተግባር አይደለም። ይሄ የሚመኙት ምኞት ነው እንጂ በተግባር ሊሆን አይችልም። ከማንም ጋር ልትወዳደር አትችልም። ብቻዋ እንቁ ነች። ብቻዋ ንግስት ናት፣ ብቸኛዋ ንግስት ናት እላለሁ ለእኔ ራሴን ሳጥናና ማለት ነው። ልክ እንደ እብድ። ለማንኛውም ውዶቼ እንደዛ ነው ነገሩ። ቡራ ደግሞ የትናንትናው prank በጣም አስተማሪና በጣም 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 ምርጥ የሆነ prank ነው። ምርጥ የሆነ idea ነው። ያው ተምረንበታል። ሌላው ነገር ደግሞ የሀይሚ ትክክለኛ በቃ like ሀይሚን እናውቃታለን። ነገር ግን ቁልጭ ባለ መልኩ ትናንትና አንደኛ ሴትነቷን በተግባር አሳይታለች። ሁለተኛ ነገር ደግሞ ለአንተ ያላትን የእምነት ጥግ ነው ያሳየችው። በጣም ይለያል። ከምን ጊዜውም ነው የተለየብኝ የትናንትናው prank። በቃ ማንንም ጠንፌ ማምጣት አይጠበቅብህም ቡራ። እንደዚህ አይነት prank አልፎ አልፎ፣ አዎ፣ እንደዚህ አይነት prank አሪፍ ነው። ወይንም ሌላ አይነት prank በጣም አሪፍ ነው። By the way እኔ ትናንትናው የሀይሚዬ ብትጨናነቅም በጣም አስተማሪ የሆነ prank ነው። አንደኛ የሀይሚ መጨናነቅ ትንሽ አጨናነቀን እንጂ ተምረንበታል። Thank you, thank you። በቃ እንደዛ መባል አለበት። ረስቼው እኮ ነው አማቼን thank you ሳልለው thank you። እና ውዶቼ የኔ ሀሳብ ቁልጭ ባለ መልኩ ይሄንን ይመስላል። የእናንተን ሀሳብ ደግሞ በ comment አስቀምጡ። ሰላማችሁ ይብዛልኝ በያላችሁበት።